የምዕራባውያን ቫይረስ እንዳልከው ተጠቂዎች ነን ኤርትራውያኖች። ሁላችንም እንደምናውቀው ላለፉት 30 ዓመታት ብዙ ችግሮች ያጋጥሙናል በምዕራባውያን በሚመጣው ሳንክሽን እና ማዕቀቦች። ነገር ግን የኤርትራ ህዝብ ልክ እንዳልከው በመንቃት እና በመደራጀት እና በመታገል፣ ከዛም በላይ ደግሞ ምንም ሳይሸበር ከመንግስቱ በመቆም ነው ሊመክት የቻለው ያንን ችግር። እና ኢትዮጵያኖች ከኤርትራያኖች ምን ይማራሉ ትላለህ? የመጣውንስ ማዕበል እንዴት አድርገው መያዝ አለባቸው? እንዴት አድርገው መቋቋምስ አለባቸው ትላለህ?
አዎ፣ አንደኛ አሁን ነው እንግዲህ ኢትዮጵያኖች እንደዛ አይነት አደገኛ የሆነ ሲቹዌሽን ላይ የወደቁት። ስለዚህ ሰው ናቸው እንደማንኛውም፣ ማሰብ የጀመሩት እንዴት ነው ትንሿ ኤርትራም ተቋቁማለች እና እዚህ ልትቋቋም የቻለችው የሚለው መጠየቅ ጀምረዋል። ይህም መጠየቅ ሲጀምሩ ደግሞ ይሄ መጀመሪያው ኮንሸስነስ ነው፣ የመጀመሪያው የንቃት ደረጃ ማለት ነው። ኋላ ይሄንን ሲፈትሹ ደግሞ ምንድን ነው እነዚህ ሰዎች ሰዎች ናቸው እንደኛ፣ ለምንድን ነው እንደዚህ ሊቋቋሙ የቻሉት ለሚለው ቅድም ላልኳቸው ዶኩሜንቶች መፈለግ፣ ማንበብ፣ የኤርትራ ሪቮሉሽን ቤዙ ምንድን ነው፣ በምን ላይ የተመሰረተ ነው፣ አመለካከቱ ምንድን ነው ወደሚለው ወደ ማንበብ ወደ ምናምን ይሄዳሉ። ምክንያቱም ባለፈው ጊዜ ስርዓቶቹ ጥላቻ ነበር የሚነዙ። ከዛ አልፎ ተርፎ ምዕራቡ የራሱ የውሸት ዲሞክራሲ ነበር ሲነዛላቸው ነበረው። የሚወዱት የውሸት ዲሞክራሲ ሲነዛላቸው የነበረው ምዕራቡ ነው አሁን ወያኔን አስታጥቆ እዚህ የሚያመጣው ያለው። ይሄ ሁሉ ፍራስትሬሽን ውስጥ ከቷቸዋል። ስለዚህ የዚህ ፍራስትሬሽን መጨረሻው ወደ ንቃት ነው የሚመጣው። ከኤርትራ ጋር ያላቸው ሪሌሽንሺፕ እና ለኤርትራ ህዝብ ያላቸው ክብር አሁን ከፍ እያለ መጣና ጥላቻውም እየጠፋ መጣ። ይሄ የመጀመሪያው ስቴጅ ነው። ድሮ ባለው ጥላቻ፣ ይሄ ፌክ ባለው ጥላቻ ላይ የተመሰረተ ፖሊሲ ወያኔ ይጠቀም ነበር። አሁን ያ ጠፋ። ሲጠፋ ለምንድን ነው ኤርትራኖች ሰክሲድ ያደረጉ የሚለውን የኤርትራኖችንም ዶኩሜንት ኤርትራንም ፕሮፐርሊ ማንበብን ወደዛ ይገፋፋቸዋል እና ይመጣሉ፣ አይቀርም። ሰው የሚነቃው አንዳንዱ ንቃት በመስኮት ነው የሚመጣለት፣ አንደኛው በበር ነው የሚመጣለት፣ አንደኛው መንገድ ላይ ሲሄድ እንደ ጉንፋን ሊይዘው ይችላል ምናምን። አሁን የሀገሩ ሁኔታ ግራ ስለገባው፣ ስለዚህ ለምንድን ነው ኮምፔር ሲያደርግ ሊትል ኤሪትራ ይህን ሁሉ እንትን ብላ፣ ለዛውም አልፎ ተርፎ የአምና የኖቨምበሩን ጦርነት ሴፍ ያደረጉን ወንድሞቻችን ኤርትራ ናቸው፣ ጠቅላይ ሚኒስትር አብይም ተናግረዋል፣ ሁሉም ተናግረዋል። እንዴት ሊሆን ቻለ የሚለው ሰው ናቸው፣ ማሰባቸው አይቀርም። ይሄ ደግሞ አንደኛው የመጀመሪያው የንቃት መሰረት ይሆናል። ሁለት፣ የወንድማማችነት፣ አሁን በትግል ላይ የተመሰረተ ወንድማማችነትንም እየፈጠርን ነው ያለው። ኤርትራኖች ነፍስ ነው የከፈሉት ኢትዮጵያን ለማዳን። ስለዚህ ግንኙነታችን በደም ላይ የተመሰረተ ነው። ይሄ ማንኛውም ኢትዮጵያዊ ያውቃል። ስለዚህ ሪሌሽንሺፓችን ከዚህ መጥፎ ነገር ወደ ሌላ ሌቭል፣ ወደ ጥሩ ሌቭል እየተሸጋገረ ነው ያለው። በሁሉ መጥፎ ነገር ውስጥ ሁሉ ነገር መጥፎ የለም። 50% መጥፎ ቢሆን 50% ደግሞ ጥሩ አለ በውስጥ። ስለዚህ ጥሩነቱ ይሄ ነው። አሁን ግን አብሮ መስራት ነው፣ አብሮ መታገል ነው፣ አብሮ ሰፋ ባለ እንትን ማለት ነው። ይሄ ነው እኔ እንትን አፒል የማደርገው። ስብሰባ ስታደርጉ እናንተ ኤርትራኖችም የኤርትራ ጥያቄ እኛን ይመለከታል፣ የኢትዮጵያ ጥያቄ እናንተን ይመለከታል። የቀጠናው ጥያቄ የቀጠናው ህዝብን ሁሉ ነው የሚመለከተው። ስለዚህ በአንድ መልኩ ዝም ብሎ ለሶሊዳሪቲ ሳይሆን የህልውና ጥያቄ ነው። የቀጠናው ህልውና ጥያቄ ነው። የቀጠና ህዝቦች ህልውና ጥያቄ ነው። ስለዚህ ይሄም አዲስ ኦኬዥን ይሰጠናል፣ ተባብረን እንትን አንድ ላይ እንድንቆም። ይሄ ነው እኔ እንደ ትምህርት የምናየው ይሄ ነው። ማንም አልገመተም። ኤርትራን ያዳነው የኤርትራ ጦር ነው። ኢትዮጵያን ያዳነው። ይሄ ማንም ኢትዮጵያዊ የሚያውቀው ነገር ነው። ይሄ ራሱ ትልቅ ትልቅ አንድ የግንኙነታችን ደረጃን በትልቅ ደረጃ ከፍ የሚያደርግ።
ስለዚህ ነው እነሱ አንዴ ሲፈልጉ የኤርትራ ጦር መውጣት ይሄ ያደረጉ፣ ግንኙነቱ እየተጠናከረ በመጣበት ቁጥር ያባንናቸዋል። ከእነዚህ ከሰፈራችን ሩቅ የሆኑ፣ እኛን ለመዝረፍ የሚፈልጉ፣ እኛን እንድንጠፋላቸው የሚፈልጉ ኃይሎች ይሄ ሁሉ ያሳስባቸዋል። አንድ ላይ ኤርትራኖች እና ኢትዮጵያኖች አንድ ሰላማዊ ሰልፍ ወጡ ሲባል ይሰጋሉ። ይሄን አይፈልጉም። እነሱ ዋናው ዓላማቸው ያቺ የድሮ ተጣልተን በጎሪጥ ሁላችን እንድንታይ ነው የሚፈልጉት። ይሄ ግን አልፏል። ይሄ generation የሚቀበለው አይደለም። ዓለምም ተቀይሯል። እውቀቱም በዝቷል። ሰውም ተምሯል። Urbanized ሆኗል። እንደ ድሮ አይደለም። እንደ አያቶቻችን ጊዜ አይደለም። ልጆቻችን ነቅተዋል። ዓለምን አይተዋል። ትምህርት ቤት ገብተዋል። ብዙ ነገር ያውቃሉ። እና ይሄ ተንሲቅ አብሮ መስራት። በመጨረሻ እዚህ ላይ ትላንትና ጠዋት ነው የሰማሁት የጓድ አልአሚን ማረፍ በጣም ነው ያሳዘነኝ። እኔ ጓድ አልአሚን ለመጀመሪያ ጊዜ የተዋወቅኳቸው በ1982 ዓመተ ምህረት እዚህ ብራስልስ ከፕሬዝደንት ኢሳያስ ጋር አብረው መጥተው ነው። ከዛ ወዲህ በጣም ወዳጅ ሆንን። 2018 ላይ መጨረሻ፣ 2019 መጀመሪያ ላይ አስመራ ነበርኩ ከነ ቤተሰቤ። እና ያረፉት ታጋይ አልአሚን እሳቸው ጋብዞኝ ቤታቸው የኔ ልጅ ኢልያስ፣ ሃና፣ ባልተቤቴ ተያዘን ቤታቸው ሄደን አብረን በልተን፣ ሶስት ሴት ልጆች አሏቸው፣ ባለቤታቸው እነ ሙኒራን። በጣም ነው ያዘንኩት። እና ቆንጆዬ ሶስት ልጆች ወልደዋል። ብዙ ተጫወትን። የድሮ ወዳጆች ናቸው። በየጊዜ አስመራ ስሄድ ሄጄ እንጫወታለን። እና በጣም የሚያሳዝን ነው። የማይሞት ሰው የለም። ግን እሳቸው ከልጅነታቸው ስደትን ጠልተው ትግል የገቡ፣ ከዛ ወዲህ ለ50 ምናምን ዓመት ታግሎ ኤርትራን ነፃ እንድትወጣ ካደረጉ አንዱ፣ ከዛም ነፃ ከወጣች በኋላ ይሄ ሁሉ ጣጣውን አልፈው እዚህ የደረሱ ሰው ነበሩ። እኔ ስከታተላቸው ሪያድ ሄደው ይሄ ለኤርትራ ሕዝብ በዳያስፖራ ንግግር ሲያደርጉ አዳምጫቸው ነበር። በኋላ ትላንትና ስከፍት እንትኑን አየሁና በጣም ነው ያዘንኩት። It is a very sad day. እንደዚህ አይነት ወዳጅ፣ ጓደኛ፣ ወንድም፣ comrade ማጣታችን። ሰው ሁሉ ያልፋል። ግን እሳቸው ትቶት የሄዱት መንገድ አለ። ያንን መንገድ ግን አስፍተን ግቡን እንዲመታ መቀጠል ነው እሳቸው የሚመኙት። ምኞታቸው የሚሆነው ይሄ ነው። ብዙ comrade ኦች አጥቻለሁ። እና በዚህ አጋጣሚ ለባለቤታቸውና ለሶስቱ ሴት ልጆቻቸው ጽናቱን እመኛለሁ። እግዚአብሔር እድሜን ከሰጠኝ አስመራ ሄጄ እጠይቃቸዋለሁ። በጣም ነው ያዘንኩት። እንዴት አድርጌ በጣም በጣም እኔ I don't know how can I explain it። የሆነ ሰው ብዙ እንቀልዳለን። Unique በቃ ደስ የሚሉ ሰው ነበሩ። 4 ሰዓት 5 ሰዓት እዛ ቢሮአቸው ቁጭ ብለን በአረብኛ ነው እኔና እሳቸው የምናወራው እና ማንጫወተው ነገር የለም። እና እንደ ታላቅ ወንድሜም ነው ለኔ፣ really honest ነው የምልህ። እሳቸውም ሆኑ ፕሬዚደንት ኢሳያስም ሆኑ ሌሎችም comrade ኦች የማውቃቸው ምናምን እንደ ታላቅ ወንድሞቼ ነው የማየው። ትልቅ ወንድም ትልቅ ጓድ ነው lose ያደረግነው። ግን የእሳቸው ምኞትና ፍላጎት ለእኛ ጽናት እንዲሰጠንና ትግላችንን በእንደዚህ መልኩ እንድንቀጥል ለሁሉም ኤርትራዊ ምክሬን ለግሳለሁ። ለእሳቸው ቤተሰብና ልጆቻቸውም ጽናትን እንዲሰጣቸው እጠይቃለሁ። ታጋይ ይሞታል፣ ትግል ይቀጥላል። ሌላ መንገድ የለም።
ልክ ነው። Yeah፣ በጣም thank you ፕሮፌሰር መሐመድ፣ ጥሪያችንን አክብረህ ስለመጣህ በጣም እናመሰግናለን። ውድ የእውነት ሚዲያ ተከታታዮች፣ ከፕሮፌሰር መሐመድ ሀሰን ጋር ያደረግነውን ቆይታ እንደወደዳችሁ ተስፋ አደርጋለሁ። በሌላ ፕሮግራም እስከምንገናኝ ድረስ በሰላም ቆዩ።